የኢትዮጵያውያን የመልማት ፍላጎትና ቁርጠኝነት የመቻል ምልክት ታላቁ የኢትዮጵያ ህዳሴ ግድብ የታለመለትን ግዙፍ ውጤት ወደሚያጋራበት ምዕራፍ ግስጋሴውን ቀጥሏል። የመንግስትን የ2015 አበይት ትኩረቶች ያስረዱት ፕሬዚዳንት ሳህለወርቅ ዘውዴም ግድቡ የባለፈው በጀት ዓመት አፈጻጸሙ ጠንካራ እንደነበር አንስተዋል። ስኬቱም መንታ መሆኑን ገልጸዋል።
የመልማት ፍላጎት ቁርጠኝነታችንን ያሳየንበት የህዳሴው ግድብ በጠንካራ አፈጻጸም የኤሌክትሪክ ኃይል ማመንጨት መጀመሩ ካሳለፍነው ዓመት ታላላቅ ስኬቶች መካከል በጉልህ የሚቀመጥ ነው። በእርግጥም የህዳሴው ግድብ ስኬት መንታዊ ነው። መጀመሪያው ኢትዮጵያውያን አስበን በህብረት ከጣርን ምንም ነገር ማሳካት እንደምንችል ማሳያና የመልማት ፍላጎትና ቁርጠኝነት ምልክት ነው። ሁለተኛ፣ የእኛ መልማት የሌሎች ሀገራት ጉዳት እንዳልሆነ በማመልከት ለዘመናት የቆየ የኢትዮጵያውያን በመርህ ላይ የተመሰረተ የውጭ ግንኙነትም ማሳያ ነው።
መልእክታቸው በታላቁ ህዳሴ ግድብ ላይ ማተኮሩ መንግስት ግድቡን ለማጠናቀቅ ያለውን ቁርጠኝነት ስለመግለጹ የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ ተናግረዋል። ግድቡ ከኢትዮጵያ ባለፈ ለቀጠናው ሲሳይ ይዞ የመጣ መሆኑን ማረጋገጥ የተቻለበት ውጤት መመዝገቡንም አስረድተዋል።
ህዳሴ ግድባችን ወደ መጨረሻ እየተቃረበ ነው ያለው። ይሄ ህዳሴ ግድብ ወደ መጨረሻ የተቃረበው ደግሞ በራሳችን ጥረት ነው፣ በራሳችን ጉልበት፣ በራሳችን ሀብት፣ በራሳችን አስተሳሰብ፣ እውቀት ነው እዚህ የደረሰው። ይሄ ለሪጅኑ በጠቅላላ ጠቀሜታ አለው። የሚፈሰው ውሃ ያረጋጋል፣ ጎርፍ ያረጋጋል። ቀጣይ የሆነ የማያቋርጥ ድርቅም ቢሆን ምናምንም ቢሆን ወይም ዝናብ ቢበዛ ጎርፍ ይከላከላል። ድርቅም ሲሆን ውሃ ቀጣይ ውሃ ያገኛል።
የግድቡ ትሩፋቶች የሀገር ምጣኔ ሀብትን ማሳደግ ብቻም ሳይሆን የሰላምና ደህንነት ዘብ በመሆን የባዕዳን ተልዕኮዎችን በማክሸፍ በአብሮነት የማደግ ዕድልን ከፍ በማድረግ የሚገለጹ ናቸው ብለዋል።
ኤሌክትሪኩም ራሱ በአነስተኛ ዋጋ አካባቢው እንዲጠቀምበት ይደረጋል። ስለዚህ የአካባቢያችን መረጋጋትና አብሮ የመበልጸግ፣ አብሮ የማደግ፣ ይህን ውሰዱ የእናንተ ደግሞ አምጡ አብረን እንደግ የሚለው መንፈስ ያዳበረ፣ በዋናነት ደግሞ ነፃ ኢኮኖሚ በራሳችን ያለ ብድር ያለ እርዳታ ማደግ እንደምንችል ይሄ ነጥብ መቀየሩ ነው። Game changer ነው።
ኢትዮጵያ መቻሏን ያሳዩ እጆች የጋራ ውጥናቸውን አካል ስለማልበሳቸው ግዙፉ ግድብ ምስክርነቱን ይሰጣል። በተገኘው ስኬት መኩራራት ሳይሆን መበርታትን በማግዘፍ ህዝቡ እንደጀመረው ለፍጻሜው ሊታትር እንደሚገባ ዳይሬክተሩ አሳስበዋል።
ህዝቡ ራሱ ህዳሴ ግድብን የሚያክል በአፍሪካ ግዙፍ ግድብ ገንብቶ ለአካባቢው ኤሌክትሪክ ሊያከፋፍል የሚችልበት አቅጣጫ ይዘዋል። Already ሁለት ተርባይኖች ስራ ጀምረዋል። ኤሌክትሪክ እየረጩ ናቸው ያሉት፣ እያከፋፈሉ ነው ያሉት። ስለዚህ በዚህ መልክ ህዝቡ ራሱ ጥሮ ግሮ ይህንን ከደረሰ ከዚህ የበለጠም መስራትና ሀገሩን ማሳደግ ኑሮውን መቀየር ስለሚችል ህዝቡ ተባብሮ በዚህ አቅጣጫ መሄድ አለበት እላለሁ።